ተዋሕዶ ሃይማኖተና ኦርቶዶክስ የትኬኬረቼማ ጻድቃን ሰማዕታት ይታንጦላ አደራ ነረቢ ሀመይስማ ተበና ተዋሕዶ ሃይማኖተና
ስሜ ቤዛ ይባላል። ቤዛ ያሬድ። የእናቴ ስም ጤና መሐመድ ይባላል። ያደግኩት የእናቴ ቤተሰቦች ጋር ነው። ዛሬ እኔ የምነግራችሁ ስለ እኔ ስላሳለፍኩት ህይወት ነው እና ደግሞ ጻድቃኔ ማርያም ያደረገችልኝን ድንቅ ታምር ነው የምነግራችሁ። የ13 የ14 ዓመት ልጅ ሆኜ ነው መታመም የጀመርኩት። ትምህርት ቤት መማር አልቻልኩም። የራሴን የሆነ ነገሮች ምንም ነገር ማድረግ አልችልም ነበር። ይጥለኝ ነበር። በሰዓቱና በጊዜው ምን እንደሆነ በሽታውን ማናችንም አላወቅንም ነበር። ቤት ግን እናቴ ሌላ አግብታ ተከራይታ ስለነበር ሌላ ቦታ የምትኖረው ጎረቤቶቿ ሁሉም ጸበሉ ሰጃት ትድናለች ብለው ስለሚሏት እሺ ብላ ሁሌ በሽታ ብቻ ቀኑንና ጊዜውን ትገለው ነበር። ግን አንድ ቀን የምማርበት ትምህርት ቤት አብሮኝ የሚማር ጓደኛ ነበረኝ፣ አብሮ አደግ ማለት ነው። እና ለምን እንደዚህ ሁሌ ትታመሚያለሽ? ሁሌ ስትወድቂ ነው የምናይሽ። ለምን የማርያም ጸበል አትሄጂም? ትድኛለሽ ብሎ አለኝ። እኔ ከእናትና ከእናቴ ቤተሰቦች ጋር የምኖረው በእስልምና እምነት ውስጥ ነበር እና የእናቴ ቤተሰቦች እስላሞች ስለነበሩ ከእነሱ ጋር ስለነበር ከልጅነት ጀምሮ ያደግኩት የእነሱን እምነት ውስጥ ጸበል መሄድ ወይንም ደግሞ ክርስትና እምነትን መቀበል ለእኔ ከብዶኝ ነበር በሰዓቱ። እሱንም ታውኩት። ግን የ14 ዓመት ልጅ ስሆን እኔም በበሽታ ተስፋ ቆረጥኩኝ። ማለት የራሴ የምለውን ነገር ስላጣሁኝ መማርም ስላልቻልኩኝ ላይፌን ሁሉ እያመሰቃቀለብኝ ስለነበር በቃ ወስኜ መሄድ አለብኝ ብዬ ስል እናቴን ሳማክራት እናቴም ተስማማችና ማብራት ኃይል አርሴማ ቤተ ክርስቲያን ወሰደችኝ። በክራይ ነበር ተከራየችልኝ። እዛ ካሉት ሰዎች ጋር ተግባባሁኝ። ጸበል ውስጥ ከነበሩ ልጆች ጋር አብረን እየተጠመቅን መኖር ጀመርን እና ሁል ጊዜ መዳኔን ስለነበር የምሻው በስርዓት ነበር የምጠመቀው እዛ ጸበል ውስጥ ከሚባለው በላይ ብዙ ጓደኞችን አፈራሁኝ። ስለ ክርስትና እያወቅኩኝ መምጣት ጀመርኩኝ። መንፈስ ሆነ ማለት ይጥለኝ የነበረው ነገር መንፈስ ነበር፣ መተትና የቤተሰብ ጣጣ ነበርና እንደዛ ሲያሰቃየኝ የነበረው እሱ መሆኑን ሳውቅ በደንብ በርትቼ ጸበል መጠመቅ ጀመርኩኝ። ግን ከትንሽ ጊዜ በኋላ እኔ ወደ ሌላ ጸበል መላክ ስለነበረብኝ በህልምም በሰውም ወደ ሽንቁሩ ሚካኤል እንድሄድ ስለታዘዝኩኝ ወደ ሽንቁሩ ሚካኤል ለመሄድ ተዘጋጀው። ሽንቁሩ ሚካኤል ሄጄ ከ2 ወር ከ15 ቀን በኋላ አርሴማ ቤተክርስቲያን አብረውኝ ሲጠመቁ የነበሩኝ ጓደኞች ወደ ዘብር ገብርኤል እንደሄዱ ነገሩኝና ወደዛ እንድመጣ ጠየቁኝ። ከሽንቁሩ ከ2 ወር ከ15 ቀን በኋላ ወደ ዘብር ገብርኤል ሄድኩኝ። ከዛ ከገብርኤል 15 ቀን የተጠመኩት ዘብር ገብርኤል ወደ ጁሩ አርሴማ አመራን። በእንደዚህ አይነት ውስጥ ህይወት ስጀምር የአጋንንትን ፈተና በፍጹም መቻል አቅቶኝ ነበር። ምክንያቱም በጣም ይከብድ ነበር። በአጋንንት የሚሰቃዩ ወይንም ደግሞ የተሰቃዩ ሰዎች ስለዚህ በሽታ ሁሉም ያውቃሉ፣ ምን ያህል ሊከብድ እንደሚችል፣ ምን ያህል እንደሚያስጠላ። በእንደዚህ አይነት ወቅት ውስጥ እናቴም አባቴም የኔ ብዬ የምላቸው ቤተሰቦች ሁሉ ራቁኝ። እነሱ እንደራቁኝ ሳስብ መጨከን እንዳለብኝና ራሴን አበርትቼ ድኜ መውጣት እንዳለብኝ አይምሮዬን አሳመንኩት። ከዛ ግን አልተመቸኝም ነበር። ተመልሼ ወደ እናቴ ቤት መጣሁኝ ከጁሩ አርሴማ። ከዛ ወደ እናቴ ቤት ስመጣ እናቴ ተቀበለችኝ እንደ እናትነት፣ ደስ አላት በመምጣቴ። ግን እኔ እያመመኝ ስለነበር የእሷን ደስታ አልተረዳሁትም፣ ማለት አላወቅኩትም። የእኔን በሽታ ብቻ ነበር ሳዳምጥ የነበረው። በመሀል እሷ ጋር ቁጭ ብዬ ታመምኩኝ። ስታመም እንዳጋጣሚ ደነገጠችና ሰው ስትሰበስብ የተሰበሰቡት ሰዎች ተከራዮቹ፣ አከራዮቹም ሁሉ ጴንጤዎች ነበር የመጡትና ሁሉም መጸለይ ሲጀምሩ እኔ ካለብኝ በሽታ ጋር ወይንም ደግሞ ከመንፈሱ ጋር ሊግባቡ አልቻሉም። መጣላት፣ መጋጨት ጀመሩ። እጄንና እግሬን አስረውኝ ይጸልዩልኝ ጀመረ። ግን ምንም መንፈሱ እንትን አላለም። ይሳደብ ነበር፣ ብዙ ብዙ ነገር ያደርግ ነበር። ይህን የሚያደርገው ግን እኔን 50-50 አድርጎኝ ነው፣ ማለት 50-50 አድርጎኝ እንዳቅም እንዳላቅም አድርጎኝ ነበር።
ተዋህዶ ሃይማኖተና ኦርቶዶክስ የትየቸረችማ ጻድቃን ሰማዕታት የታንጦላ አደራ ነረዊ ሀመይስማ ተበና ተዋህዶ ሃይማኖተና።